በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኩት እግዚአብሔር በእንተ ጸጋሁ እንተ ኢትትነገር ወእንተ ኢትተረጎም። አምላካችን እግዚአብሔር ስለማይነገረው ስጦታው ስለማያልቀውም ዘላለማዊ ውለታው ከሁሉ አስቀድሞ ስሙ ለዘላለም የተመሰገነ ይሁንልን።
ሰጠህ የተዘራው በቅሎ አድጎ በስሎ ለቀለብ ለምግብ እንዲሆን ይህን አድርገሃል። በጊዜው ምግብ ትሰጣለህ። ትሰፍ የማነከ ቸርነት የበዛባትን እጅህን ትዘራጋለህ። ወታጸግብ ለኩሉ እንስሳ ዘበስራትከ እንስሳዊ ባህሪ ላለው ለሰውም አጠቃላይ ለእንስሳውም ሁሉ ምግብን የምትሰጥ አንተ ነህና አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን በሉት። ምን እንልሃለን? እናመሰግንሃለን። አዎ ልናመሰግነው የምስጋና ይገርማቸዋል። ይቺ ቀን የምስጋና ቀን ናት በራሷ ኋላ ሳታቋርጥ ቅዱስ አትናቴዎስ እንደነገረን በቅዳሴው እያመሰገንባት የምንኖር የምስጋና ቀን ስለሆነች ማለት ነው። እንግዲህ ከኔ ጋራ አጠር ላሉ ደቂቃዎች ሰንበት ነውና እንዲያው ትቸኩላላችሁ አይደል? እውነቱን እንነጋገር። ዓለም ሰንበት እንደነጠቀችን ታውቃላችሁ አይደል? ይችን ቀን እግዚአብሔር ባርኮ ቢሰጠን ዓለም በአንድ በሌላ መልኩ እኮ ወስዳብናለች። እንዴት አድርጋ ካላችሁን እቁብ፣ እድር፣ ማህበራዊ ኑሮ እንደዚያ እንደዚያ ብላ ዓለም ሸራርፋ ሸራርፋ እግዚአብሔር የሰጠንን የመጽደቂያ ቀን ወስዳብናለች። ይሄ ደግሞ እውነት ነው። እንዲያው እቁቡ እድሩስ መልካም ነው ክርስቲያኖች። ከዚያ በላይ ደግሞ ዓለም በዓለማዊ ስራ ወጥራ ወስዳብናለች። ወጣቱን ኳስ እገሌ እገሌ ውጫዊ event እያለች ወስዳዋለች። ግን እኮ ካስተዋላችሁት ክርስቲያኖች ይቺ ቀን ክርስቲያን በጎ ስራ የሚሰራባት ቀን ናት። ምን የሚሰራባት? ለምን ይችን ቀን ክርስቲያን ልክ ፍጹም ሰማያዊ መሆን አለበት እንደ ቤተ ክርስቲያኗ ስርዓት። ለምን በዚች ቀን ነው እግዚአብሔር የሚመጣው። ወአነሥኦ በዳህሪት ዕለት ወንጌሉ ይህንን ነው የሚለን የዛሬው። ኋላ በመጨረሻው ቀን የተባለች እኮ ይቺ ቀን ናት እግዚአብሔር የሚያስነሳባት። በዚያ ቀን ሲመጣ በቀኙ ለመቆም በዚች ቀን ሁልጊዜ በእግዚአብሔር ቀኝ እንደምንቆም ማሰብ አለብን። በዚች ቀን አይ ካላችሁ ደግሞ አይ ይላል ራሱ እግዚአብሔር። በቸርነቱ ከሁላችን ጋር ይሁን። እግዚኦ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ። አቤቱ ጌታ ሆይ ወደ ማን እንሄዳለን? ለዘላለም የሕይወት ቃል ካንተ ዘንድ አለና። በጣም አጭር ደቂቃ የምንማማርበት የትምህርታችን ርዕስ ይህ ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 68 ላይ የተጻፈ ኃይለ ቃል ነው። ይህንን ቃል የተናገረው ብዙዎቹ በጎ ነገር ሲነገር ሰምተው እንዲህ አይነቱን ነገር ሰምተነው አናውቅም፣ አልለመድነውም፣ ይቅርብን ብለው ሲሸሹ መድኃኔ ዓለም ክርስቶስ ለቅዱሳን ሐዋርያት ጥያቄ አቀረበ። አንትሙኑ ትፈቅዱ ትሁሩ፣ እናንተም እንዲያው እንደሄዱት ልትጠፉ ትፈልጋላችሁ ብሎ መድኃኒታችን ኢየሱስ ክርስቶስ ሲናገር ያ ፈጣኑ ቅዱስ ጴጥሮስ እግዚኦ ኀበ መኑ ነሐውር፣ አቤቱ ወደ ማን እንሄዳለን? የዘላለም የሕይወት ቃል ካንተ ዘንድ አለና አለ። አቤቱ ጌታ ሆይ በሉ፣ ካንተ ዘንድ ወደ ማን እንሄዳለን? እውነት ነው ክርስቲያኖች፣ አስባችሁታል? የትም ቦታ ብንደበቅ፣ በየትኛውም አካባቢ ብንሆን፣ ኃጢአትም ብንሰራ፣ ጽድቅም ብንሰራ ከእግዚአብሔር መደበቅ ይቻላል? ያ ቅዱስ ጴጥሮስ የሆነው የተደረገው ይገርማቸዋል። የዛሬው ወንጌል እኔ በራሱ ብቻውን ቢጠና ብቻውን አንድ ዓመት ይፈጃል። አንድ ዓመት ይፈጃል። የዛሬው ወንጌል ጥናት ማለት ነው። እያንዳንዱ የዛሬው ወንጌል አንኳር ዘገባ ነው ያለበት። አንኳር አንኳር ዘገባው እናቀርባለን እንዳለ ጋዜጠኛው አንኳር ዘገባ ነው እና በዚህ ውስጥ ዋና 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 ነገሮችን መድኃኔ ዓለም ክርስቶስ አስተምሯል። ካስተማረው ትምህርት አንዱ ስለ ስጋው ደሙ ነበረ። እናም ክርስቲያኖች ስለ ስጋው ደሙ ለማስተማር ምግብን ከምግብ ጋር ማነጻጸር አስፈላጊ ነውና መጀመሪያ አምስት እንጀራ ሁለት ዓሣ በረከተና እስራኤልን እስከሚጠግቡ አበላቸው። ምን እስኪሉ አልኳቸው? መብላታቸው እኮ ብቻ አይደለም እናንተ፣ በሉ። እንጀራው አምስት ነው። መጀመሪያ አንድ ልጅ እንደ አካባቢ ከሰፈር ገዝቶት ይሁን እንዲያው ሊሸጠው ይሁን እዚያው ወንዙ ገሊላ አካባቢ አምስት እንጀራ ይዞ ቁጭ ብሏል። እግዚአብሔር ውስጡ የሚሰራው ስራ አለ። ደግሞ ከባህሩ የለቀማቸው ሁለት ዓሣዎችም አብረውት አሉ። እናም ሐዋርያት ሕዝቡ ተሰብስቧል፣ ወንጌልን ተምሯል፣ አሁን መሽቷል፣ ወደ ቤቱ ሂዶ ምግብ እንዳይገዛ የማቴዎስ ወንጌል ምዕራፍ 14 ላይ ወናሁ ጊዜው አለፈ፣ እነሆ ጊዜው መሽቷል፣ ሱቅም ይዘጋል፣ ወዴት ሂደው እንጀራ ይበላሉ? የሐዋርያት የአስተናጋጆች ጉዳይ ነበረ። እኔ በቤተ ክርስቲያን በብዙ ወንጌል አገልግሎት ላይ እንዲህ አይነቱ ይገጥመኛል። አንዳንድ ጊዜ አገልግሎትን ይሄድና መሸት ሲል አገልጋዮች እዚያ አውደ ምሕረት ያሉ ከክቡር አስተዳዳሪው ጀምሮ ይጨነቃሉ። የሚጨነቁት ለሕዝቡ ስለሚጨነቁ ነው። አሁን ቢመሽ መንገድ ላይ የሆነ ነገር ቢፈጠር ቤተ ክርስቲያን አስመሽተውን ነው ይሄ ነገር የገጠመን ብለው ነገው ከቤቱ ይቀራሉ ሲሉ ይጨነቃሉ። ሐዋርያት የክርስቶስን ማንነት ባይረዱትም እንኳን ስለ ሕዝቡ መቸገር ተጨንቀዋል። ምን ብለዋል አልኳቸው? እንዲያውም ምን አለ ቅዱስ ፊልጶስ የተባለው ሐዋርያ፣ ጌታ ሆይ አሁን ይህንን አምስት እንጀራ ለዚህ 5000 ሕዝብ ለጉብኝትም አይበቃም እኮ እናንተ፣ እያዩት ለመሄድ እንኳን በልተው ሊጠግቡ እያዩ ለመሄድ ይበቃል ያ እንጀራ? ምን አይነት እንጀራ ነው? የጤፍ ነው ወይስ እንደው ነጋዴዎች ያጭበረበሩት ነው ብሎ ለመለየት እንጀራውን 5000 ሰው ተሰልፎ ይኸው እንጀራው እያየ እያየ ሊመለስ ይችላል። ግን የበረከት አምላክ ስለሆነ እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በብሉይ ኪዳን ሕግን የሰራ በሐዲስ ኪዳን ሕግን ያጸና የሕግ መምህር የበረከት አምላክ እግዚአብሔር ነው። እሱ አጠገባቸው መሆኑን ሐዋርያት በደንብ ስላልተረዱት ሰዎች ተጨነቁ። እናም ሲጠይቃቸው ኧረ አምስት እንጀራ ብቻ ነው እኛ ጋር ያለው ለዚህ ሁሉ እዛ አይበቃም ሲል በሉን የማደርገውን አደርጋለሁኝ ሕዝቡን አስቀምጧልና ሕዝቡን አስቀመጠ። አምስት እንጀራ ሁለት ዓሣ መገበና አጠገባቸው። አመስግኑት እግዚአብሔር። ይሁቦሙ ሲሳዮሙ ይሄ ነው ይላቸዋል። አንደኛው አይደለ? አዎ አይነቁ አንተ ትሁቦሙ ሲሳዮሙ በጊዜሁ ቅዱስ ዳዊት ዲያቆንና ሊዝምሩት ነው ትተውታል። ይንታ ይሄ ነው። አዎ ይሄ ነው። እንዴ ለምን መሰላችሁ እንደዚህ የምለው? አንዳንድ ጊዜ በደብሩ አስተዳዳሪ መሪነት አዎ ነገሮቹ ይከናወናሉ። አዎ ይገጥሙናል። ይሄ ቢሆን ለዚህ ደብር ለዚህ ይስማማል የሚል አባቶች ስራ እንትን ስለሚሉ ጠይቀን የምንቆመው ለዚህ ነው። አዎ እና አንተ በየጊዜው በሉ ጠገቡ። ይገርማቸዋል። የእነዚያ ሆዳቸው ሲሞላ አንድ ነገር ትዝ አላቸው። እንደዚህ የሚያጠግበን ከሆነ የሚያበላን ከሆነማ ኑሮ ውድነት አስጨንቆን የለ እንደዚህ ነው ያለ የምንለው እኛ። አዎ ቸግሮን የለ እንዲያው 02 አጠጋቢ ተቀምጣችሁ እኮ 02 ሽንኩርት ስንት ገባ? 02 ማማ ከዚያም እኮ ከመሳለሚያ 02 ነው የሚመጣው ሰው ምን ለመግዛት እና እንዲህ ኑሮ ተወዶ ተጨንቀን ግራ ሐዋርያት እነዚያ ጸሐፍት ፈሪሳውያን ወይም አይሁድ ይሄ ነው የመጣላቸው። ማን ይለፋል? ማን ይደክማል? የተራቡትን የሚያበላ የተጠሙትን የሚያጠጣ ከሆነማ እሱን አንግሰን ንጉሳችን ነው ብለን አንግሰነው እንኖር አሉ። አሁን ሊያነግሱት የፈለጉ ንጉስነቱን ረሱት። ልብ በሉ ክርስቲያኖች፣ አምላክ ራሱ እግዚአብሔር ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ እግዚአብሔር ዓለም ሳይፈጠር ንጉስ ነው። ምንድን ነው አልኳቸው? ምንድን ነው? ይህ ቅዱስ ኤፍሬምም ወደ እመቤታችን መጣ። ይህንን ነው ያላት፣ ይህንን ነው ያላት። ወአልቦ ማህለቅት ለመንግስቱ፣ ለመንግስቱ ምን የለውም ፍጻሜ የለውም ነው ያላት። ምን የለውም? ዓለም ላይ ያሉት ነገስታት ምን አላቸው? ፍጻሜ ያላቸው። አንድ ቀን ወንበር ላይ ይወጣሉ፣ አንድ ቀን ያ ወንበር ይከዳቸዋል፣ አይታዘዛቸውም። አንድ ወይ ሙተው ወይ ወጥተው ያ ወንበር እምቢ ይላቸዋል። አንድ ቀን ቀና ብለው ቢያዩት እንኳን አይቀበላቸውም። ወንበሩ አዎ የማይሻር መንግስቱ የማያልፍ እሱ ረስተው ሊያነግሱት ፈለጉ ይላል ሊቁ ሲተረጉም። እማ የአይሁድን ነገር ንጉስ መሆኑን ረሱት። እንጀራ ስለበሉ ሆዳቸው ስለሞላ ሁልጊዜ እየበሉ ለመኖር ፈልገው ነው ሊያነግሱት የፈለጉ። ምን ፈልገው ነው ሁልጊዜ? ደህና አደራችሁ። ክርስቲያን እግዚአብሔርን የሚፈልገው እንጀራ ስለበላ ብቻ አይደለም። ያማ ሆዳምነት ነው እንዴ! ያማ ወያዘንም ዝናመ ላዕለ ጻድቃን ወኃጥአን ወያሰርቅ ፀሐየ ላዕለ እኩያን ወኄራን። በጻድቃንም በኃጥአን ላይም ዝናብን የሚያዘንብ ማን ነው? እና ሁሉን እየመገበ ክርስቲያን እኮ exception መሆን አለበት፣ መለየት አለበት ከዚህ። ስለበላ ስለጠጣ ስለጠገበ ደስ ስላለው ብቻ እግዚአብሔርን አያመሰግንም። ክርስቲያን ክርስቲያን በመሆኑ ማንን ያመሰግናል? እግዚአብሔርን ያመሰግናል። ይሄ እውነታ ነው። ክርስቲያን መከራ እየተቀበለ ማንን ያመሰግናል?
የተሰራ በቃ ስሪቱ ነው ይሄ። ክርስትናው የተሰራበት component ኡ፣ major component ኡ ነው፣ ሊለቀው አይችልም። እንዲሁ ሲጣ ዛሬማ ቸግሮኝ፣ ዛሬማ እንደዚህ ነው። ዓለም ላይ ችግር አለ እኮ ክርስቲያኖች። አዎ፣ ዓለም ላይ ችግር ይኖራል። እውነት ሐሰት? እንዴት ወደ ችግር ዓለም በኃጢአታችን መጥተን ለምን ቸገረን ብለን እንዴት እናዝናለን? ሲጀመር ኃጢአት ሰርተን አይደል ወደ ችግር ዓለም የተጣልነው? ስለዚህ እንዴ እስር ቤት ገብቶ ይመቸኛል እንዴ? እስር ቤት ገብቶ እኮ ይመቸኛል አይባልም። ማረሚያ ቤት ነዋ፣ ማስተካከያ ነዋ። እንደገና ተመልሶ ያን ትናንት የሰራው እንዳይሰራ ማድረግ። ይችን ምድር ስንመጣባት ምንም ባለቤቱ መጥቶ ወደ ነፃነት ቢመልሰን የመጣንበት ለዚያ እንቸገራል። እነዚህ አይሁድ ተውት እንዳይበዛ፣ አይሁድ ያነግሱት ፈለጉ፣ ንጉሥ ነውና ትቷቸው ሄደ ይላል። እኔ የሚገርመኝ ትቷቸው ሲሄድ እንቅልፍ አጥተው ክርስቶስን ፍለጋ አደሩ። ማንን ፍለጋ አልኳቸው? መድኃኔዓለም ክርስቶስ ሲፈልጉት አደሩ። ይገርማቸዋል። እንቅልፍ አጥተው እንዲያው እንዳሁኑ ቢሆን የማስታወቂያ የአፋልጉኝ ማስታወቂያ ራሱ ይለጥፉ ነበረ። አዎ ስልክም አልደወሉም። የለማ ስልክ። ሲፈልጉ ሲፈልጉ በማግስቱ ሲነጋ ይላል ወንዝ ዳር ሲሄዱ አንድ መርከብ ብቻ አለች። በዚያች መርከብ ማን ማን ነው ተሳፍሮ ወደ ቅፍርናሆም የተሻገረ ብለው ሲጠይቁ ሐዋርያት ናቸው። ኢየሱስ በዚያ መርከብ የለም፣ ወይኔ እንዲያው አንድ ቀን ብቻ በልቶ መቅረት ሊሆን አይደለም ብለው ፍለጋ ሄዱ። አሁንም ምን ላይ ነው ፍለጋቸው? እንጀራ ላይ፣ በቃ የሚበላው እንጀራ ላይ፣ የሚያጣላው እንጀራ ላይ ናቸው። አሁን ልብ በሉ። ልክ እየፈለጉት ሄዱና ልክ በማግስቱ ማዴ ላይ ያገኙት። መቼ ማእዜ መጻእከ ኀበ ዝንቱ፣ ወደዚች መቼ መጣ? እየፈለግንህ ነበር እኮ አለው። ለይትፈሣሕ ልብ ዘይኀሥሦ ለእግዚአብሔር፣ እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው ይላል መጽሐፍ። ማንን የሚፈልግ ግን ሆዴ ይሙላ ብሎ ሆዱ ሲሞላ ጥሎት የሚጠፋ አይደለም እንደ አይሁድ። እግዚአብሔርን የሚፈልግ ልብ ምን ይበለው? እግዚአብሔርን የሚፈልግ ማለት የእግዚአብሔር ሕግ የሚጠብቅ፣ ከእግዚአብሔር ጋር የሚኖር ማለት ነው። ስንፈልግህ ሲሉት ያውቃቸዋልና የልባቸውን ምን አላቸው? የምትፈልጉኝ ስለበላችሁ ስለጠጣችሁ ነው እንጂ ታምር ስላደረጋችሁ አይደለም አላቸው። ስለዚህ ለሚጠፋ እንጀራ ነው የምትደክሙት፣ የሚጠፋውን እንጀራ ተዉት። ይህንን አባትሞታል። የማይጠፋ እንጀራ የዘላለም አባቴ የሚሰጠው የሰማይ የወረደ እንጀራ አለ አላቸው። ማን የሚሰጠው? እንዴ ደግሞ ሌላ እንጀራ በጓዳ ደብቋል። እንዲህ አይነት ሀሳብ አመጡና እንኪያውስ አቤቱ ከሱ እንጀራ ስጠን ዛሬ አሉ። ስጠን ምን በለን? ትናንት የበላነው እንጀራ ምን ውሏል? አሁን ጠፍቷል። አያችሁት? ምድራዊ እንጀራ በልተዋል እኮ በርክቶ። ደግሞ ዛሬ አሉ በማግስቱ ከሱ እንጀራ ዛሬ እባክህ ስጠን አሉት። ዛሬ ምን በለን? ፈቃደኞች ከሆናችሁ ይህ እንጀራ እኔ ነኝ፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ አላቸው። ማን ነኝ አልኳቸው? እኔ ነኝ ሲላቸው ነው እዚህ ጋር ላይ እንዴ አሉ አይሁድ። አብ ካልሳበ ቁረድ አይመጣ። የዚህን ጊዜ ነው ወአንጐርጐሩ አይሁድ በበይናቲሆሙ እንዘ ይብሉ እፎ ይብለነ እምሰማይ ወረድኩ ዘለሊነ ነአምር አባሁ ወእሞ። ከዚህ ነው ወንጌሉ የዛሬ የጀመረው። ከዚያ አያቸው ስለ ምድራዊ እንጀራ ሲጓጉ የነበሩት፣ ሲደክሙ የነበሩት፣ ሲፈልጉ የነበሩት አይሁድ የማያስርብ የማያስጠማ ዘላለማዊ የሕይወት እንጀራ እሱ መሆኑን ሲነግሯቸው ማንጎራጎር ጀመሩ። አያችኋት አለ ምን ማለት ጀመሩ? ስለተሻለው እንጀራ ያንጎራጉራሉ፣ ስለሚጠፋው እንጀራ ይጓጓሉ። ዓለም የተሸወደችው እዚህ ጋር ላይ ነው። ዓለም የተሸወደችው በጦርነት የገባችው እዚህ ጋር ላይ ነው። እውነተኛውን እንጀራ የሕይወትን እንጀራ ረስታለች። ስለ ምድራዊ ነገር ግን ትንገበገባለች። ሁላችን ገብጋባ ታደርገናለች። እውነት ሐሰት? ገብጋባ ታደርገናለች። አያችኋቸው? ማር ዮሐንስ የተባለ ልብ በሉማ የአይሁድን ስንፍና አለ። ምን አደረጉ ካልከኝ፣ ስለሚያጠፋው፣ ስለሚያስርበው፣ ስለ ምድራዊ እንጀራ ሲነግራቸው ፈለጉት። ስለ ሰማያዊ እንጀራ ሲነግራቸው ግን አንጎራጎሩ፣ ነቀፉት። እንዲያውም ይገርማል። እናውቀዋለን እኮ አባቱን የምናውቀው የዮሴፍ ልጅ አይደለም፣ እናቱን እናውቃታለን ብለው የማያውቁትን መቀባጠር ጀመሩ። አያውቁትም እኮ ክርስቲያኖች። ቢያውቁትስ እንዲያው የክብር ባለቤትን አይሰቅሉትም ነበረ። በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 19 ላይ እኔንም አባቴንም አታውቁም ብሏቸው ነበር። ምን አትሉ? አታውቁም ብሏቸው፣ እነሱ ግን እናውቀዋለን፣ የማያውቁት እናውቀዋለን ይላሉ። ይሄ አሁን አሁን ያሉት የሰፈርተኞች ይመስለኛል አይደለም? የማያውቀውን አውቃለሁ ብሎ የሚጮህ አልገጠማችሁም? እኔ ትናንትና ገጠመኝ። እዚያ መሳለሚያ አካባቢ ወጣቱ ተሰብስቦ የተሸከመውን መጽሐፍ ቅዱስ አያውቀውም። ኧረ በቸርነቱ ወደ ቤቱ ይመልስልን። እንዲህ ዝም ብሎ ይባክናል ሰው፣ እንዲህ ዝም ብሎ እንዲህ መጠየቅ እኮ ይጠይቃል። እንዲሁ አንተ ገና ሕፃን ነህ፣ ስንት ዓመት ነው የተማርክ ስለው ኢየሱስ ገልጦልኝ ነው አለኝ። አይ ኢየሱስ ገልጦልኝ ነው። ጥሩ ነው ከገለጠልህ። የገለጠ የተከደነ መገለጥ ነው። ይሄ እኮ አያችሁ፣ የጠፋ መገለጥ። እናም አይሁድ ማንጎራጎር ጀመሩ። የሕይወትን እንጀራ መሳደብ ጀመሩ። የዮሴፍ ልጅ አሉ። ክብር ይግባውና ግን ያ ዮሴፍ፣ ልብ በሉ፣ ያ ጻድቁ ዮሴፍ በምድር ላይ በቆየባቸው ዘመናት አንድ ቀንም ክርስቶስን ልጄ ነው ብሎት አያውቅም። ምን ነው አያውቅም አልኳቸው? ልጄ ነው አላለም። ያውቀዋላ። እስመ ዘይትወለድ እምኔሃ ከእሷ የሚወለደው ከመንፈስ ቅዱስ ነው። ሰምቷል። ከማን ነው አልኳቸው? የእግዚአብሔር መልአክ እኮ ዮሴፍ ሲጨነቅ ግራ ሲገባው በእመቤታችን ምክንያት ወዮሴፍ ኢትፍራህ ነሢኦታ ለማርያም እምኔሃ፣ አዎ፣ እስመ ዘይትወለድ እምኔሃ መንፈስ ቅዱስ፣ ዮሴፍ ሆይ ማርያምን ለመውሰድ አትፍራ፣ ከእሷ የሚወለደው በመንፈስ ቅዱስ ነው ብሏታል። በማን ነው? በከመ ይቤ በነቢይ ይልና ይጠቅስለታል። ይህንን የረሱት ያልተጻፈ ማንበብ ጀመሩ። መድኃኔዓለም ክርስቶስ በምድር ላይ ሲቆይ ስለ ባህሪ አባቱ ስለ አብ ብዙ ጊዜ ተናግሯል። ዮሴፍ አባቴ ነው ብሎ ግን አንድ ቀን አልተናገረም። ውሸት ስላልሆነ ማለት ነው። አንድ ቀን አልተናገረም። ዮሴፍ አባቴ ነው። እነሱ ግን ያልተነበበ ያልተጻፈ ማንበብ ጀመሩ። አባቱ እናውቃለን ብለው በተለይ በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ አብዝተው ተናግረውታል። ይሄንን ልክ ታምር ሲያደርግ እምአይቴ ተውህቦ ዝንቱ ጥበብ፣ ይህ ጥበብ ከወዴት ተሰጠው? ይህ የጸራቢው ልጅ አይደለም ብለው አባቶቻችን እግዚአብሔር ይስጣቸውና ሲተረጉሙ አዎ የጸራቢው ነው። ዘጸረበ ሰማየ ወምድረ፣ ሰማይንና ምድርን ፈጥሮ የሚገዛ የእግዚአብሔር አብ የባህሪ ልጅ ነው። ክብር ለስሙ ይሁን፣ አመስግኑት። የባህሪ አምላክ እረስተውት ነው እኮ አያችሁ። እንዲያውም አንድ ምንድን ልበል ጴንጤ ተውት። አንድ ሰውዬ አንድ ታላቅ አባት መጥቶ ይጠይቃቸዋል። ምን ብሎ ካላችሁኝ እነዚያን አባት ሊነቅፍ ነው እኮና ቤተ ክርስቲያኗ ለነቀፌታ ቦታ የላትም። ወንጌሏ ረጅም ነው። ትርጓሜዋ፣ ንባቧ፣ ዜማዋ፣ አስተምሯ ብዙ ነው። ያንን መች ጨርሳ ሌላ ውስጥ ትገባለች። ክርስቲያኖች መች ጨረሰችው? ገና እኮ አልተነካም። ገና ይነበባል፣ ገና ይተረጎማል። እና መጣና መቼም አንዳንድ ጊዜ ይሄ ትዕቢታም ሰው አነጋገሩም ትዕቢት ነው አለ የሚወጣው። አባታችን አላቸው። መጣና እነዚያን የቤተ ክርስቲያን አባት አቤት አሉት። በቃል እግዚአብሔር ባለዘበው አንደበት ማለት ነው። አቤት፣ ለማርያም እኮ ከጌታ ሌላ ልጆች አሏት አላቸው። ለማን አልኳቸው? ልብ በሉ፣ ለማን? ለማርያም እኮ ከጌታ ሌላ ልጆች አሏት አለ። ምን አልከኝ አሉት። ለማርያም እኮ ከጌታ ሌላ ልጆች አሏት ብሎ ደገመላቸው። ትክክል ነው፣ እንዳንተ ካለው በስተቀር ሁላችን የማርያም ልጆች ነን አሉት። እንዳንተ ካለው እንደ ሰነፉ ማለት ነው። ይቺ ማርያም ብላ ያንን እኮ ረስተው መሳደብ ጀመሩ። የዚህን ጊዜ ነው አብ ካልሳበው ወደ እኔ የሚመጣ የለም፣ እኔ የሕይወት እንጀራ ነኝ። አባቶቻችሁ በምድረ በዳ እንጀራ በሉ ሞቱ። አኮ ሙሴ ዘወሀበክሙ ኅብስተ፣ ይህ ሙሴ የሰጣችሁ ሙሴ እንጀራ ሰጠን ብለው ይህንን እንጀራ ልብ በሉ፣ ክርስቶስ ያበረከተውን እንጀራና እሱ የሚሰጠውን የሕይወት እንጀራ አባቶቻችን ኦሪት ዘጸአት ምዕራፍ 16 ላይ የበሉት እንጀራ አለ። ያን እንጀራ ሙሴ አይደለም መጽሐፉ የሚለው ሙሴ እንጀራ ሰጠኋችሁ አለ። ትበሉ ዘንድ እግዚአብሔር እንጀራ ሰጣችሁ ነው ያላቸው። ምን ትሉ ዘንድ? ያውቀዋላ ሙሴ ሰጪው ማን እንደሆነ። ትበሉ ዘንድ እንጀራ ማን ሰጣቸው? የዕለት እንጀራችን መቼ ስጠን? እንደዚህ የምንጸልየው ለዚህ ነዋ። ትበሉ ሙሴ የሰጣቸውን እንጀራ እና ሙሴ እንጀራ ሰጥቶን ነበረ። ይሄ እንጀራና የሙሴው ተመሳሳይ ነው። አይ አንተ የሙሴ እንጀራ አይበረክትም፣ ይወርዳል። በማግስቱ ብታሳድረው ሻግቶ አውጥተህ መድፋት ነው። እንደዚህ እንደ 02 ቲማቲም እንደዚያ ነው የሚሆነው። አይታችሁታል። እዚህ አስፋልቱ ዳር እንዲሁ እንዳትወድቁ ተጠንቅቃችሁ ነው መጓዝ። ያ አካባቢ በጣም ያዳልጣል። እንደዚያ የሚበላ ያ አይደለም። ዓርብ ተለቅሞ ለቅዳሜ ብቻ እንጂ ለእሑድ ልታሳድረው ብትሄድ ተበላሽቶ ዕቃህን ጨምሮ ያቆሽሽብሃል። ያን እንጀራ ነው ከክርስቶስ እንጀራ ጋር ማነጻጸር የጀመሩት። ልብ በሉ። ያን ነው እንዲያው ከእሱ ትበልጣለህ አይነት የሙሴን ጌታ የሙሴን ፈጣሪ እንደዚህ ብለው ሲናገሩ ከሰማይ የወረደ የሕይወት እንጀራ አላቸው። የምን እንጀራ? እኔና አዎ ክርስቲያን አያችሁ እንዴት እንደወደደን፣ አያችሁ እንዴት እንደጠራን፣ የሕይወት እንጀራ ሰጠን። የምን እንጀራ? እንዲሁ እናቶች፣ አንድ ጓደኛ ያለ መምህር መጋቤ ሐዲስ መምህር ሰሎሞን ያውቋቸዋል። መምህር አዎ ቀለም ወርቅ እዚህ ይመጣሉና አሁን አግብተው ወልደው የተጋገረ እንጀራ መብላት ጀምረዋል። እና የሆነ ቦታ ሄደው እንጀራ ሲቀርብ ተመስገን አምላኬ በእናቶቼ እንጂ የተጋገረ እንጀራ ያበላኸኝ ይላሉ። ምክንያቱም እዚያ ሰፈር ሲገዛ ጉዱ ብዙ ስለሆነ ብዬ ነው። ሱቁ የሚገዛው እንጀራ ትጋግራላችሁ። የሕይወት እንጀራ መጋገር ትችላላችሁ? እስኪ የሕይወት እንጀራ የሚጋግር አለ እዚህ? የለም። የሕይወትን እንጀራ ጋግራ የሰጠችን ወላዲተ አምላክ ናት። የሕይወት እንጀራ ማን ነው?
ራሱ እግዚአብሔር አያቸው ስለወደደን እንጀራ ብሉ አለን። ምን በሉ? ብሉ አለን። እውነት ነው። እናት አዎ መስጠት ትችላለች፣ ማብላት ትችላለች። ወጥታ ወርዳ ያዘጋጀችውን ብሉ ጠጡ ብላ ትጋብዛለች። ስጋን ቆርሶ ደምን አፍሶ የሚሰጥ ከማን በቀር የለም። ይህንን ረሱት። አያቸው፣ ነገራቸው አስረግጦ እያነጻጸረ መዳን ነዋ፣ መቅረብ ያስፈልጋል። የሕይወት እንጀራ እኔ ነኝ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት። የምን ሕይወት አላችሁ? አስባችሁታል እናንተ? በሕይወት ለመቆየት የማንቆፍረው ጉድጓድ አለ? እዚህ ካለነው መካከል በ average ብንቆጠር 50% መድኃኒት ይጠቀማል። 50% አንዱ የራስ ምታት፣ አንዱ የጨጓራ፣ አንዱ የደም ግፊት፣ አንዱ ለንተና alarm ቀጥሮ ሌሊት ተነስቶ ምንም ይወስዳል። በምን ለመቆየት? ሌላ እኮ አይደለም አይደል? የዚህ ሁሉ ጥቅሉ ድምር ውጤቱ በምን ለመቆየት ነው? በሕይወት እንጂ እኮ መድኃኒቱ ሲወጡት አንዳንዱ ይመራል እኮ፣ አንዳንዱ እኮ የጎንዮሽ ጉዳት እኮ አለው። የጎንዮሽ ጉዳት የሌለው የዘላለም ሕይወት። ምን አይነት ሕይወት? እስኪ በምድር ላይ ለዘላለም ይኖራል? ሲጀመር መሬቲቱ ለዘላለም ትኖራለች? ራሷ እኮ ለዘላለም አትኖርም። ለዘላለም የምትኖር አይደለችም። ለዘላለም እንድንኖር እንዳንጠፋ ሕይወትን ሰጥቶ የፈጠረን አምላካችን የተመሰገነ ይሁን። ብሉኝ ብሎ ሰጥቶናል። ይህንን ሲናገር በጣም ተጨነቁ ይላል መጽሐፉ። በጣም ተጨነቁና እንዲህ የሚያስጨንቅ ነገር ነው ሲሉ ስለ ምድራዊ በምድር ላይ እያላችሁ ስለምትበሉ ስለምትጠጡ ስለ ስጋ የነገርኳቸው ወደ ሰማይ ስወጣ ብታዩ እንዴት ትገረሙ አላቸው። ያ እንድንበላው እንድንጠጣው የተሰጠን ስጋ ከኛ ተወስዶ ከበመለኮት ጋር ተዋህዶ፣ ልብ በሉ ሊቁ ሲተረጉመው ተዋህዶ። አሁን ያን ስጋ በእመቤታችን አማካኝነት ከኛ ተወሰደው። ከኛ የወሰደውን ስጋ ከመለኮት ጋር ስለተዋሃደ ስጋችሁ ነው አይልም፣ ስጋዬ ነው ነው የሚለው። ምኑ ነው አልኳችሁ? ስጋዬ ነው። ያንን ስጋ ብሉ። ይህ ስጋ ልትበሉት ልትጠጡት ብቻ አይደለም የተሰጣችሁ፣ ይህ ስጋ ወደ ሰማይ ይወጣል አላቸው። ወዴት ይወጣል? ወደ ሰማይ ይወጣል። በአባቱ ቀኝ ይቀመጣል። ወነበረ በየማናሁ። ያን ጊዜ ይገርማችኋል። ያን ጊዜ እናንተ በሰማይ ትኖራላችሁ እያለ ሲናገር ሲናገር ቆየና እነሆ ይህንን ሲሰሙ ሲያንጎራጎሩ እፎ ንክል የሀበነ ሥጋሁ ንብላዕ ለወልደ እጓለ እመሕያው፣ የሰው ልጅ ስጋ እንድንበላ እንዴት ይቻላል ብለው አሁንም ሰውነት ላይ ወድቀውላቸዋል። እነዚህ አይሁድ ያለመታደል እናንተ። አሁንም ስለ አምላክነቱ ስለ ሰማያዊነቱ እየነገራቸው የሰው ስጋ ይበላል እንዴ ይሉናል። የምን ስጋ አልኳቸው? የሰው ስጋ ይበላል እንዴ? ይሄማ እኮ በእኛ በኦሪታችን ጽሑፍ የለም፣ የሰውን ስጋ አንበላም። እንዲያውም ኦሪታችን አትግደል፣ ክርስቶስ ሊገል እየተማከሩ አትግደል ትላለች ብለው ጥቅስ ይጠቅሳሉ። እንደዚህ እያሉ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ የዘላለም ሕይወት የለውም። ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ። እግዚአብሔር ከሁላችን ጋር ይሁን። ከእርሱ ጋር፣ ልብ በሉ፣ መሰረት ከእርሱ ጋር። እግዚአብሔር ከኛ ጋር ከሆነ የሚችለን የለም አለ ቅዱስ ጳውሎስ። በእውነት ከሁላችን ጋር ይሁን። ክርስቲያኖች ልብ በሉ። እኔ የሚያሳስበኝ አሁን አሁን በኃጢአታችን ባለመስማማችን ምክንያት እየራቀን ነው እግዚአብሔር። እግዚአብሔር ሲርቀን ደግሞ ምልክቱ ምን መሰላችሁ? ይቺ የምንወዳት መሬት አልታዘዘን ትላለች። አሁን ተረጋግጣችሁ ነው የተቀመጣችሁ መሬት ላይ አሁን ወደታች ይንሸራተታል ብላችሁ እንዲሁ አስባችሁታል? ይንሸራተታል። አያችሁ፣ ማን አልታዘዝ ሲል እኛ ከዚያ ርቀ ስንርቅ በኃጢአት በተንኮል በመለያየት ስንርቅ መሬቱ ትሸሸናለች። ሁሉን ማን የፈጠረው ስለሆነ የእግዚአብሔር መሳሪያው ብዙ ነው። መሳሪያው ብዙ ነው። እግዚአብሔር ሲቀጣም አዎ መሐሪ ነው፣ ይቅር ባይ ነው፣ ፍርዱም ታላቅ ነው። ልብ በሉ፣ እግዚአብሔር መሐሪ ነው ብቻ አይደለም ብትለው ቤተክርስቲያኗ ፈራጅ ነው። እግዚአብሔር ምን ባይ ነው አልኳችሁ? ፈራጅ ነው። አዎ parallel ናቸው፣ ትይዩ ናቸው። እግዚአብሔር ይፈርዳል፣ እግዚአብሔር ይቅር ይላል። እንድንሞት እንድንጠፋ ግን አይፈልግም። ለዚህ ነው ከኔ ጋራ ኑሩ ያለ። ከማን ጋራ? ለምን? ሕያው ነዋ፣ ሕይወት ነዋ። እኔ ሕይወት ነኝ ስላለ በሕይወት ለመኖር ከኔ ጋራ ኑሩ አለ። የማይጠፋ ሞትን የገደለ ስለሆነ በሞት ላይ መረማመድ እንድንችል ከኔ ጋር ነው። እንደዚህ ሲናገር ይህስ የሚያስጨንቅ ነው አሉና ከሚሰሙት መካከል ብዙዎቹ እየተነሱ እየሾለኩ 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 ጥለውትልም አሉ። ዓለም እንደዚህ ናት አይደል? ሊበሉ መጡ። እውነተኛ ምግብ ሲነገራቸው ጠፉ። የመጡት እኮ ምን ሊያደርጉ ነበረ? ትናንት የበሉትን እንጀራ መድገም አለብን ዛሬ። የአዲስ አበባ ወጣት ሲጠጣ ያመሽና በማግስቱ ይውላ አንተ የትናንትናውን ዛሬ አንደግመውም ይላል። መቼ እዚያችን ተናጋ እንገናኝ ይላል። ይደውልና እስኪ ቤተ ክርስቲያን እንገናኝና እንወያይ ስለ ሀገራችን፣ እስቲ ቤተ ክርስቲያን እንገናኝና ስለ እንዲህ አይነቱ ቤተ ክርስቲያን እንወያይ፣ ስለ እድገቱ፣ ስለ በጎነት፣ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ መጪው ዘመን እስኪ እንወያይ።
እንዴት ነው? 2016 አለፈ አይደለ? ስንት ቀን ነው የቀረው መጋቢ? ዛሬ 26 ነው አይደለ? ከዛሬ ጋር አምስት ነው፣ ወደ almost almost ይላል ፈረንጅ። እንዴ ስንት ቀን ቀርቶታል ማለት ነው? 10 ቀን። አያችሁት? 10 ቀን። አሁን እኮ ተስፋ ተስፋ የሚባለው ለዚህ ነው። ሳምንቱ የተስፋ ሳምንት ይባላል። አይነ ኩሉ ሲሴፎ። ለዚህ ነው ቅዱስ ያሬድም ይሁበነ ዝናመ በጊዜው፣ ይሁበነ ዝናመ በጊዜው ወይሁበነ ዝናመ በበረከት፣ ሰፊሖ ኃይሎ ከሢቶ የማኖ ይፌኑ ሣህሎ ወበዘአእመረ ይሴባሕ አይነ ኩሉ ነፍስ ይሴፎ ኪያከ እያለ ቅዱስ ያሬድም የሚዘምረው ለዚህ ነው። መቼም 2017 ለመሻገር እንዴት እንደጓጓችሁ እውነት አሰብ እ እሺ፣ አንዳንዱ ምን ሊቀይር አስቧል? ሶፋ፣ አንዳንዱስ መጋረጃ፣ አንዳንዱስ ምንጣፍ፣ አንዳንዱስ እሺ፣ ከኃጢአት ወደ በጎነት ለመቀየር የተዘጋጀስ እንጂሩ የለም። አስባችሁታል ክርስቲያኖች? አያ ያ ግን በሕይወት እንጠፋለን። እንዳንጠፋ ማን ይርዳል? እልም ብሎ ከደቀ መዛሙርቱ ይላል። ያን ጊዜ በጥቅሉ አዎ ክርስቲያን ተብለው እስኪጠሩ ድረስ በክርስቶስ ያመኑ ደቀ መዛሙርት ተብለው ይጠሩ ስለነበረ ነው። ደቀ መዛሙርት በዚህ በአንጾኪያ ነው። ምዕራፍ 11 የሐዋርያት ሥራ ቁጥር 26 ላይ ወበቀዳሚት ተሰምዩ አርዳኢሁ ክርስቲያን፣ ደቀ መዛሙርቱ ለመጀመሪያ ጊዜ ክርስቲያን ተብለው የተጠሩት በአንጾኪያ ነው። ከዚያ በፊት የክርስቶስ ደቀ መዛሙርት ነው። ተበተኑ፣ ጠፉ። የዚህን ጊዜ አስገድዶ የማይገዛ ቸር አምላክ ስለሆነ በፈቃዳችን እንድናመልከው የሚፈልግ አምላክ ጠጋ አለና እንዲያው 12ቱን ሐዋርያትም አንትሙኑ ትፈቅዱ እናንተም ልትሄዱ ትፈልጋላችሁ አላቸው። የዚህን ጊዜ አፈጣኑ ቅዱስ ጴጥሮስ ካንተ ወደ ማን እንሄዳለን አለ። ካንተ ወደ ማን? የዘላለም የሕይወት ቃል አለ። ይሄ የሰማነው፣ ይሄ የተማርነው፣ ይሄ የምትነግረን በጎ ቃል የዘላለም ሕይወት ነው። የምን ሕይወት ነው? ያ ቃል የማይጠፋ ቃል፣ የማይታበል ቃል፣ ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም? አያልፍም። አያችሁ፣ እየተነገረን ያለ እኮ የማያልፍ ቃል ነው። ቤተክርስቲያኗ እየነገረችን ያለ በምድራዊ በፖለቲካ የታጠረ ምድራዊ ቃል አይደለም። እንደ ወዴት እንሄዳለን? አዎ አንተ ባለም ሙሉ ነህ፣ አንተ አኃዜ ዓለም ነህ፣ አንተ ገባሬ ኩሉ ነህ፣ አንተ ሁሉን ፈጣሪ ነህ። አንተ ጠርተህናል፣ አንተ ሰብስበህናል፣ አንተ አምላካችን ነህ፣ አንተ የእግዚአብሔር ልጅ ነህ፣ አንተ የሕይወት ቃል ነህ። ወዴት እንሄዳለን? ክርስቲያን እንደዚህ ነው ማለት ያለበት። መከራም ቢመጣበት፣ ችግርም ቢመጣበት፣ ሁሉም ቢመጣበት፣ የትኛውም ቢሆን እግዚአብሔር በሙሉ አለና ከእግዚአብሔር መሸሽ ይቻላል? ቅዱስ ጴጥሮስ ዳዊት እኮ ለዚህ ነው አይቴኑ አሐውር እመንፈስከ ወአይቴ እጐይእ እምቅድመ ገጽከ እመኒ ዐረጉ ውስተ ሰማይ ህየንተ። እንዲህ ወዴት ልሂድ አለ። እንዲህ የት ልድረስ ብላችሁ ታውቃላችሁ? ጎረቤት ላይ አልስማማ ስንል እንዲህ ከወይዘሮ ገሊት የት ልጄ ልለፋት ብላችሁ አታውቁም? እናቶቻችን ላይ ይጠናል እንዲህ አይነት አይደለም። ኧረ እንዲህ እሷ መላቀቂያ ብለን እናውቃለን እኮ እና ይገጥመናል። አዎ እንደዚህ እንላለን። ከእግዚአብሔር መሸሽ መቃብር ውስጥ እግዚአብሔር አለ። አዎ በጥልቁ ብወርድ አለ ቅዱስ ዳዊት፣ ጥልቁን የፈጠርከው አንተ ነህ። ንሕነ ጠፈር ወንሕነ መሠረት፣ ጠፈርም መሰረትም እኛ ነን ብለሃል። ወደ ሰማይ ብወጣ ሰማይ ዙፋንህ ነው ብለኸኛል። ክንፍ ተሰጥቶኝ ግራና ቀኝ ብሽከረከር በክንፍ ብበር ለካስ ዓለምን በመሃል እጁ ይዘሃል። ከአንተ ወዴት እንሄዳለን? ከእግዚአብሔር መሸሽ ይቻላል? እንግዲያስ ከልባችን እናምልከው። እንግዲያስ ንስሐ ገብተን እናምልከው። እንግዲያስ ተስማምተን እናምልከው። የአይሁድ ታሪክ የሚተረክልን ክርስቲያኖች እነሱን ነቅፈን ለመለያየት አይደለም። ቤተ ክርስቲያን እሱ አይደለም ስራዋ። ልክ የአይሁድ ክፋት የእኛ ማጉሊ መነጽራችን ራሳችንን የምናይበት፣ እኔስ እንዴት ነኝ? በጎረቤቴ፣ በአካባቢዬ፣ በስራ ቦታዬ፣ በቤቴ ተስማምቼ ተረዳድቼ ስጋውን በልቼ ንስሐ ገብቼ ደሙን ጠጥቼ የምኖር እንዲህ ጎበዝ ክርስቲያን ነኝ። የትኛውን ላሻሽል፣ የትኛው በጎ ነው፣ ብራቦ ጨምርበት ተብዬ የምቀጥልበት ብለን ራሳችንን እንጠይቅ። ከእግዚአብሔር ማምለጥ አይቻልም። እንያዛለን አንድ ቀን።
አዎ ይቺ ቦታ እኮ ይገርማቸዋል። ተመላለስን ተመላለስን፣ አንድ ቀን አስክሬናችን ይመጣባታል።
አዎ ቀብረናል ብዙዎችን፣ አልቅሰናል በብዙዎቹ፣ እኛም እንጠራለን። ከእግዚአብሔር መሸሽ አንችልም። እንግዲያውሳ እንዴ እድሉ እኮ እጃችን ላይ ነው ክርስቲያኖች፣ ትልቅ እድል እጃችን ላይ አለ። ሰፊ እድል ይሄ ጊዜ እግዚአብሔር የሰጠን ጊዜ፣ ይሄ ጊዜ እንድንስማማበት፣ በጎ እንዳደርግበት፣ በሱ ከሱ ጋር የምንኖርበት፣ ሸሸንም ኖርንም ከማን ጋር እንኖራለን?
እንኪያውሳ ለዘላለም ሊያኖረን የጠራን አምላካችን ነው። ከአንተ ወዴትም አንሄድ፣ አምላኬ እግዚአብሔር ሆይ በቸርነት ጠብቀኝ ብለን እንጸልይ። የሚመጣውም ዘመን ያው ነው። እንዲያው መስከረም እንዲያው እድለኛ ሆና ትገርመኛለች። ሁልጊዜ አዲስ እየተባለች ትቀጥላለች አይደለም? መስከረምን አሮጌ አድርጋችኋት አታውቁም። መከረኛዋ ነሐሴ አሮጌ ናት። በዓመት በዓመት አሮጌው ዓመት አልፎ አዲሱ ዓመት ይመጣል። አዲስ ነገር ከእግዚአብሔር ጋር መኖር ነው። ሌላው ይመሻል፣ ይነጋል፣ ዘመኑ ይጨመርልናል። እንዳንጠፋ በቅዱሳን አማላጅነት ተጠብቀን ይሆናል። ክርስቲያኖች እግዚአብሔር ስለጠበቀን በጎ ስለሆን ሳይሆን ጊዜ ስለሰጠን አንሽሽ ከእግዚአብሔር።
ክፉ አንስራ፣ በጎውን እናድርግ፣ እንስማማ። ያን ጊዜ ክርስቲያን እንኳን ሀገርን ዓለምን መቀየር ይችላል በበጎነት። ክርስቲያን ልብ በሉ፣ አላውቀው ብለን ነው እንጂ የክርስቶስ ስም ስለሆነ ዓለምን በሙሉ ሰላም ማድረግ ይችላል። ይሄ የተረጋገጠ እውነታ ነው። ግን እርስ በርሳችን መች ሰላም አገኘንና? መችስ ለራስ ሳይዙ ለሌላው እንዴት ይሆናል? ክርስቲያኖች አንዳንድ ጊዜ እኮ ለራሳችን የምንጸልየው ጸሎት ለራሳችን ስላልሆነ እንዴት ለሌላው ይትረፍ? ስለዚህ ነው ወደ እግዚአብሔር ነው ቅዱስ ጴጥሮስ ሙጥኝ አለ፣ ሕይወት አለ አለ። ሕይወት አለ እዚች ቤተ ክርስቲያን፣ ስጋው ይቆረሳል፣ ደሙ ይፈሳል። በዚህ ሕይወት እንድንኖር ማን ይርዳል? ይህ ሕይወት ደግሞ የተዘጋጀ ነው፣ አምላካዊ ሕይወት ነው፣ እርሱ የሰጠን ነው። በዚህ ሕይወት ለዘላለም ልንኖር ራሱ ነው እኮ የነገረን። ይሄ ሌላ ቃል የሚጠፋ አይደለምና የነገረን የሕይወት ቃል ነውና በሕይወት ቃል ጸንተን እንኖር በቸርነቱ ይርዳን። መሄጃ የለንም። ከማን ጋር እንኖራለን? ብንሞትም ለእግዚአብሔር ነን። ብንኖርስ በሰማይ ብንወጣም ለማን ነን? በምድር ላይም ብንኖር ለማን ነን? አለቀ። እንዴ ባሪያው የፈጠረን image ኡ likeness ኡን ሰጥቶ የፈጠረን እሱ አይደል ሊያኖረን ሊያከብረን። ስለዚህ ከእሱ ጋር እንኖር። እስኪ ዓለምን እንወቅባት። በጣም ሰነፍ የሆነች ዓለም ሰነፍ ስላደረገችን ማለት ነው። ብዙ ነገር አዘጋጅታ አዎ ይሄ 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 ብላ አቅርባልናለች። እኔ ይገርመኛል። እንደ አጋጣሚ ደብረ እዚያ ደብረ ይባቤ ቅዱስ ያሬድ ነው ስቴዲየም አካባቢ ቢያንስ ከሳምንት ሁለት ሶስት ቀን አየዋለሁኝ። የሙዚቃ ድግስ አዲሱን ዓመት አስመልክቶ መግቢያ ይህን ያህል፣ እንዲሁ መግቢያ ሳትጠይቅና እና ቤተ ክርስቲያን ግባ እስኪ እና መግቢያ አትጠይቅህም። እኔ ዓለም እንዴት እንደተሸወደች ልብ በሉ። እንዴ ዘፍነህ ነው እንዲህ አዲሱን ዓመት የምትሸከመው የምትቀበለው? ጨፍረህ አመንዝረህ ከ2 ሰዓት እስከዚህ ሰዓት ድረስ የሙዚቃ ድግስ። ኧረ እባክህ የወንጌሉ የት ሄዶ? ምስጋናው የት ሄዶ? መዝሙሩ የት ሄዶ? አገልግሎቱ የት ሄዶ? የእግዚአብሔር ማምለክ የት ሄዶ? ክርስትናው የት ሄዶ? እንወቅበት። የመከረን ያስተማረን ማን ይመስገን? እንዲሁ በሰንበት ከዚህ በላይ መሄድ ከባድ ነው። መሰለ ከዚህ በላይ መሄድ እንዳልኳችሁ ሰንበትን ዓለሚቱ ስለወሰደቻት ቸኩላችኋል። እኔ መጽሐፉን አይደል እና እያነበብኳችሁ አይደለም ሰዓት የሚያያለ እውነትም እውነት ነው። ከ3 ሰዓት ላይ እንዳታሳልፉም ብላችሁ እኮ ቢሮ መታችሁ ተናግራችኋል። ባለፈው እንቸኩላ ከ3 ሰዓት ከ3 ሰዓት አደራ ብላችኋል። ስለዚህ ከዚህ በላይ አልቀጥልም። እስኪ ብድግ በሉ አንድ ጊዜና።